Surprise አለኝ። ቆንጆ የሆነ surprise አለኝ። Surprise ስላለኝ ሁላችሁም እንድትጠብቁኝ። የምር ሳቅ ይመጣል። ላገባ ያለችኝ ልጅ ላውራ ወይስ ይለፈን? አንተ ከክርስቶስ ጋር የማትወዳደር ነህ። በአሁን ሰዓት ላይ ሼመኛ አይደሉም። እንደኔ አይን አውጣ የለም በዚህ ሰዓት። አንተ የታመምክ ሰዓት፣ ኩላሊት fail ያደረገ ሰዓት እኔ እሰጥሃለሁ ብሎ ቃል የገባልኝ ሰው ሁላ አለ። ካላገባሁ ሸራተን ደግሼ ላግባ እስከ ማለት ደረጃ ደርሳለች። ሰላም ሰላም ቤተሰቦቼ እንደምን አላችሁ? በ social media እንደምታውቁኝ ሀብታሙ እባላለሁኝ። በዚህ በ YouTube channel አመጣጤ ስለ እኔ አንዳንድ ነገሮችን ላካፍላችሁ ነው። Surprise ም አለኝ በዚሁ አጋጣሚ እና የዚህን የ YouTube channel subscribe እያደረጋችሁ ስለ እኔ አንዳንድ ገጠመኞች ላካፍላችሁ መጥቻለሁኝ ወደዚህ። ስለ እኔ የሚወጡ ሀሰተኛ መረጃዎች በሌላ በ YouTube channel ለሚወጡት ጥያቄዎችም ሀሰተኛ መረጃዎችም ተጠያቂ የሚሆንበት ነገር ምንም የለም። እኔ የምገኘው በዚህ በ YouTube channel ብቻ ስለሆነ ስለ እኔ ምንም አይነት መረጃ ማግኘት ከፈለጋችሁ እዚህ YouTube channel ላይ ታገኙታላችሁ። በሌላ የሚወጡት መረጃዎች እኔን አይገልጹም፣ እኔን አይወክሉም። በሌላ social media ላይ የሚወሩት ነገሮች በሙሉ እኔን አይወክሉም። ስለ እኔ ምንም አይነት መረጃ ቢወጣም እኔን ስለማይወክል፣ እኔን ስለማያስጠይቅ፣ እኔን ስላላረኩት ትክክለኛ የሆነ መረጃ የምታገኙት እዚህ ቤት ላይ ነው፣ እዚህ YouTube channel ላይ ነው። አመሰግናችኋለሁ። መልካም ቆይታ ይሁንላችሁ። አስገዳጅ የሆኑ ጥያቄዎች ከመጡብኝ ልመልስ የምችለው ከዚህ በኋላ በዚሁ ቻናል ላይ ብቻ ስለሆነ፣ በዚሁ social media ላይ ስለሆነ ይሄን ነው ማስተላለፍ የምፈልገው። ስላለፈ ህይወቴ ምንም አይነት ነገር በሌላ ሚዲያ በሌላ social media ላይ መጥቼ የማብራራው ነገር የማስረዳው ነገር ስለሌለኝ ላስረዳ የምችላችሁ ነገር ቢኖር በዚሁ በ YouTube channel ስለሆነ እዚሁ ጋር ብቻ ነው ስለ እኔ ትክክለኛ ነገር የማስተላልፈው። ስላለፈ ህይወቴ ደግሞ መጠየቅ አልፈልግም። ይሄን ነው የምነግረው። ቁም ነገርና serious ብቻ አደረግነው። እስቲ መሀል መሀል ላይ ትንሽ እየሳቅን እስቲ ያው አንዳንዴም ቁም ነገርና ሲበዛ ትንሽ ሰልቸት ስለሚል እስቲ እየሳቅን ትንሽ ሳቅ እያልን እናውራ ቤተሰቦቻችን፣ እስኪ እየተደሰትን። አንዳንዴም ያው ብዙ ጊዜ ምን አለ ካለፈ ህይወታችን የምንስቅበትም የምንደሰትበትም ነገር ስላለ እስቲ ያሳለፍነውን ነገር እያሰብን joke ቀልድ የሆነችዋን ነገር እያሰብን አንዳንድ ቀልዶችን እነሱን እያየን እስቲ ለመሳቅ እንሞክር፣ ለመደሰት እንሞክር። ሁሌ ጭንቀትና ሀዘን ብቻ ጥሩ አይደለም። እስቲ ሳቁ፣ አብረን እንሳቅ ወይስ ታለቅሳላችሁ? በአሁን ሰዓት ምንም አይነት እንትን የለኝም። Life የጀመርኩት life የለም። ያው ሰው ነኝ፣ መጀመሪያ አይቀርም ብዬ አስባለሁ። እስቲ እንደ እግዚአብሔር ፍቃድ እንግዲህ እስቲ ያው ወደ እኔ ህይወት ምንም ነገር ሲያመጣ ሁላችንም ወደ ማንም ህይወት ሲያመጣ እግዚአብሔር ነው፣ በምክንያት ነው የሚያመጣው። እስቲ ይህን አጋጣሚ ደግሞ ወደ እኔ ህይወት ያመጣው እግዚአብሔር ስለሆነ እስቲ በጸጋ እንቀበለዋለን። እስቲ surprise ኡን ደግሞ አብረን እናያለን። ይመቻችሁ። የምር ሳቅ ይመጣል። ላገባ ያለችኝ ልጅ ላውራ ወይስ ይለፈን? ግን በቃ ለጨዋታ ያህል እናውራው። እንደ አጋጣሚ ለሆነ ጉዳይ ወደ አዳማ ሄጄ ነበረ እና ወደ ቦኩም ነው ወደ ፒያሳ የሚባል ሰፈር አለ። እንደ አጋጣሚ ወደዛ አካባቢ ሄጄ የሆነች ሀረርጌ ነች እና ካላገባው በቃ እስከ መከተል ደረጃ ደርሳለች። ረጅም መንገዱ ላይ ማለት በእግር ካላገባው ሸራተን ደግሼ ላግባ እስከ ማለት ደረጃ ደርሳለች። ያ በእንደዚህ አይደለም የፍቅር ነገር እንትን የሚለው ያው ልብ ሲፈልግ ነው እና እግዚአብሔር ሲፈቅድ ነው። እንደዚህ አይነቶችም አጋጣሚ አሉ። ሌሎች ሌሎችም አጋጣሚ ስላሉ ቀስ በቀስ አካፍላችኋለሁ ለመሳቅና ለመዝናናት የሚሆኑ ስላሉ ማለት ነው። ምንም idea ውም የለኝም በዛ ሰዓት የማስበው ሌላ ነገር ስለነበር። ያ ሁሉም ነገር ሲፈቅድ ነው አይደለ? እኔ ያገባለሁ ብዬ አስባለሁ። ከዳራችሁኝ ትድሩኝ ይሆን?
ያው ብዙ የፍቅር ጥያቄ ቢቀርብልኝም በብዛት አንዳንዱ ለቀልድ ብሎ የሚጠይቅ አለ። ያው አንዳንዱ ደግሞ የተጎዳ ሰው አለ። የተጎዱ ሰዎች ስላሉ የኔን ጉዳት አይተው የእነሱን ጉዳት ካመዛዘኑ በኋላ ነው እስቲ እንቅረበው እናውራው ምናምን ብለው ሲያወሩኝ ወደ ፍቅር የሚቀየርባቸው ነገር አለ። ይህን ነው የምረዳው እኔ። ምንም ተጽዕኖ የፈጠረብኝ ነገር የለም። ማናገር ካለብኝ አናግራለሁኝ፣ ግን normal ወሬ ነው። እላፊ ደረጃ የሚሄድበት አጋጣሚዎች ስለሌሉ ማለት ነው። ያው እንደ ማንኛውም ሰው ማውራት ያለብን መልኩ እናወራለን። ማውራት ባለብኝ መንገዱ ላወራና ማውራት ተገቢ መስሎ አልታይም ካለኝ cut አደርገዋለሁ የሆነ ሰዓት ላይ። የሆነ ሰዓት አካባቢ ነገሮቹ በጣም እንትን ባለበት ሰዓት መንገድ ላይ መሄድ ሁላ እስከሚያቅተኝ ድረስ፣ ግራ እስኪገባኝ ድረስ በቃ የሆነ መንገዱ ሁላ ነበር ግራ የሚያገባኝ። ሰው ያው ካለው ፍቅር የተነሳ ነው እንደዚያ ሲያየኝ የነበረው እና እኔ ደግሞ በጣም shame ነበር የሚይዘኝ። በአሁኑ ሰዓት ግን ሼመኛ አይደለሁም። እንደኔ አይን አውጣ የለም በዚህ ሰዓት። ያ ነበር። አዎ ባልታወቅኩ በቀረብኝ የምልበት ሰዓት ነበር። ምክንያቱም መንገድ ላይ በሚሄድበት ሰዓት ሀብታም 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 በሚሉኝ ሰዓት shame ሲይዘኝ መንቀሳቀስ ስላስጠላኝ የዛን ሰዓት ምነው በቀረብኝ ብዬ ነበር። ግን ሁሉም ነገር ምክንያት አለው እግዚአብሔር። ይሁን ተመስገን ነው። ይገዙልኛል የኢትዮጵያ ሕዝብ። ያ scooter፣ charger፣ ቻርጀሯ፣ ሳይክል የለኝም ግን እችላለሁ መንዳት። በዚህ አጋጣሚ እንደ አጋጣሚ አንድ ያወቅኩት ሰው ነበረ እና ቃል የገባልኝ ሰው አለ። የሚገርማችሁ ነገር ቤተክርስቲያን እስከ መሄድ ደረጃ ደርሶ የማለ ሰው አለ እና አንተ የታመምክ ሰዓት ኩላሊት fail ያደረገ ሰዓት እኔ እሰጥሃለሁ ብሎ ቃል የገባልኝ ሰው ሁላ አለ እና በዚህ አጋጣሚ አመሰግናለሁ በሉኝ። እሱንም ምንም የማስታውሰው ብዙም ነገር የለም። ለ negative ሀሳብ ብዙም ቦታም ስለሌለኝ ምንም የማስታውሰው ነገር የለም። ያ አለ። በእርግጥ ትንሽ ቃሉ ይከብዳል። አንተ ከክርስቶስ ጋር የማትወዳደር ነህ። ክርስቶስ መላውን ኢትዮጵያ መላውን ዓለም ሁሉ ያዳነ፣ አንተ ደግሞ አንድ ሰው ያዳንክ ሰው ስለሆንክ አንተ ማለት እውነትም የእግዚአብሔር ልጅ ነው የሚል ቃል ተሰጥቶኛል እና ይሄ ቃል በጣም ሁሌም ውስጥ ያለ። በመጨረሻ ማስተላለፍ የምፈልገው ለቤተሰቦቻችን surprise አለኝ። ቆንጆ የሆነ surprise አለኝ። Surprise ስላለኝ ሁላችሁም እንድትጠብቁኝ ስል ማስተላለፍ ፈልጋለኝ። ይመቻችሁ። መልካም